ላይ ከፍ ይበል። ባደረገው ነገር እሱ ክብሩን ይውሰድ። እግዚአብሔር ይባረክ። አሜን። እስቲ እግዚአብሔር ባሪያውን ይባርክ። አሜን። እግዚአብሔር ይባርክ፣ አብዝቶ ይባርከው፣ ያስፋው። ኃይልና ስልጣን ባለው በጌታ በኢየሱስ ስም እግዚአብሔር ባሪያውን ባሪያዋን ይባርክ። ይችን ቦታ እግዚአብሔር አምላክ ለእኛ ለፈውስ ሰጥቶናል። ከጎናቸው ከሆን ራያቸውን ከደገፍ ባለን ነገር ከረዳ
እናስኬዳለን። ይሄን አገልግሎት ለብዙዎች ፈውስ ነው። እኔ አሁን ከመጣሁ 3 ሳምንት ምናምን ነው የሚሆነኝ። የሚገርማችሁ ነገር እግዚአብሔር ትልቅ ስራ እየሰራ ነው። ብዙዎች እየተፈወሱ ነው። እውነቴን ነው። ከአጋንንት እስራት እየተፈቱ ነው። እኔ ይገርመኛል። አንድ ወንድም አሁን የለም፣ የራሴን ትቼ ላውራና አሁን የለም፣ ቢኖር ጥሩ ነበር። ግን ባለራዕይ ነኝ በምሪት መጥቻለሁ አለ። እውነት መስሎኝ በቃ አንተ ከኔ ጋር ታገለግላለህ ምናምን እየተባለ እያሉት ቁጭ ብሎ እያለ አሁን ደግሞ በሳምንቱ አመመኝ ምናምን ራሴን ምናምን ያዘ ወረረኝ እንደዚህ ሆነ። ከዛ በኋላ እየጸለዩለት እያለ አጋንንት ከውስጥ ወጣ። ክብር ለእሱ ይሁን። ይህን ያደረገ እግዚአብሔር ሃሌሉያ። የመለየት ስጦታ፣ የፈውስ ስጦታ፣ ተአምራት የማድረግ ስጦታ፣ ወንጌል የመስበክ ስጦታ፣ እውነትን ለይቶ ከሐሰተኛው ጋር የሚለይ የልዩነት ስጦታ፣ ይህ ቅባት ያላቸውን ሰዎች በእውነቴ ነው። አሁንም እግዚአብሔር ያብዛ። እውነት ይችን church እግዚአብሔር ያስፋ። በእውነት ለአጋንንት መቅሰፍት፣ ለሰዎች ፈውስ እቺ ቤተክርስቲያን ተስፋ። በእውነት አንለያቸው፣ በጎናቸው እየመጣን ተገልግለን ባዶ አንሄድ። እግዚአብሔር ሙላታቸው እኛ ነን። አዎ ከኛ ካሉ አሁን ይሄ ቤት ኪራይ አለ፣ የግላቸው አይመስለኝም። ብዙ ነገር አለ የሚያስፈልግ ነገር በዚህ። እነሱም ያው በቤት ኪራይ ሊኖሩ ይችላሉ ወይ ላይሰሩ ይችላሉ። ምግብ ይጠይቃቸዋል፣ ልጅ ይጠይቃቸዋል፣ ብዙ ነገር አለ። አሁን እንዴት ነው እዚህ እየሰሩ እንግዲህ ከስንት ወይ ደግሞ እግዚአብሔር ከስንት ቦታ እንዳወጣው ወይ ከስራ ላይ ከከበረ ቦታ ላይ በፍጹም አገልግለኝ ሁሉ ይቅር ይበቃለሁ ብሎ ሊሆን ይችላል ያወጣው ወይ ከስራ ላይ እኔ አልተማከርኩም። ምክንያቱም ከስራ ላይ አንዳንዶቹን እግዚአብሔር የከበረ እንጀራ ከሚበሉበት ቦታ አገልግለኝ ብሎ ያመጣና ምድረ በዳ ላይ ያስቀምጣቸዋል። እንደገና በቃ ህዝቡን በእነሱ ሊታደግ ሊፈውስ ያመጣ ያወጣቸዋል። በዛ ሰዓት እነሱን ራያቸው ብዙዎች ከፍተው ሳይቆዩ ይዘጋሉ። ለምን ያዝናሉ? አገልጋዮች ያዝናሉ። ለምን የሚደግፋቸው ሲያጡ እጃቸው ሲያጥር በቃ ታላችሁ ወንበሩ እንደዚህ ነው ሁሉ ነገር በቃ። እግዚአብሔር ግን ጀምር እኔ አለሁ ካንተ ጋር ያለው ህዝቡን ያበዛል። እንደገና ህዝቡንም ደግሞ ማብዛት ብቻ ሳይሆን ሊፈውስ ሊታደግ ነው። እና የሰማይ አምላክ ይበቃኛል። አብረናቸው እንሁን። ጌታ ደግሞ እነሱ በደስታ ያገለግላሉ፣ ህዝቡም ይፈወሳል፣ ጥያቄ ይመለሳል። ኢየሱስ ጌታ ነው። የልብ በሽታ አንዲት ጎረቤቴ ልቧን የታመመቻለች እና ላውራው እግዚአብሔር ስሙ ይባላል። የለችም በህይወት እና ልቧን አመማት። የልብ በሽታ ያው ህንድ ሀገር ትሄዳለች። በቃ ልቧ ስለሆነ ኦፕሬሽን እዛ ትሆናለች ምናምን ተባለ። ይዘዋት ሄዱ። እስከ ህንድ ሀገር ገንዘብ ተከፍሎ ሄደች። ሂዳ ስትመጣ ለ10 ዓመት እድሜ የማራዘሚያ ሰጧት። መጣች፣ ግን 4 ወር አልተቀመጠች ሄደች። አስቡ፣ ልብን የሚፈውስ ማን ነው? እግዚአብሔር በዙፋኑ ላይ ያለው ብቻ ነው። በክርስቶስ ካልሆነ በቀር በክርስቶስ ካልሆነ አይፈወስም። ኩላሊት ታሟል፣ ወደ ሌላ ሀገር እንደዚህ ቦታ ይሄዳል። እርዳታ ይባላል አይደል? ኢየሱስ እኮ ኩላሊትን የሚፈውስ አካላችንን የፈጠረ ብልቶቻችንን የሰራ ጤንነታችንን ሊመልስ ቁስልን እፈውሳለሁ ጤናን እመልሳለሁ ተብሎ እንደተጻፈ ሊያድነን ይችላል። ሰዎች ስላልበራላቸው አያውቁም። እና ስለዚህ ይቺ ጎረቤቴ ናት።
የልጆች እንጀራ አሁን ልጆቿ አንዱ አሜሪካ አንዱ አዲስ አበባ ጥሩ ጥሩ ስራ ይዘው ቁጭ ብለዋል። ግን እሷ የት የለችም። በቃ ምክንያቱም የልጆቿን ክብር ማድረግ ሳታይ አለፈች። እና ምን ልል ፈልጌ ነው፣ አንዲት እህት አለች፣ አሁን የለችም። እሷ ሴትዮ ልብ case አለብሽ ተባለች። የልብ case አለብሽ በቃ ቀጠሮ በቀጠሮ አዳሪ ያመላልሷት። አዳሪ እያመላለሷት ግን ምንም መድኃኒት የለም። ያው መድኃኒት ነው የሚሰጧት ክኒን ነው። እና መጨረሻ ላይ እዚህ መጣች። ደግሞ የሚገርማችሁ ሌላ church ም አውቃታለሁ። ሴትዮዋ ታማሚ ናት እና የቀን ሰራተኛ ናት። እንጀራ ምናምን ነገር ነው መሰለኝ የምትሰራው። እኔ ዩኒቨርሲቲ ስራ አላውቅም። በጣም ትደክማለች እና ታማሚ ናት። ያማታል፣ ይጸልያል በየቸርቹ። እዚህ ቤት መጣች። የሰማይ አምላክ ስሙ ይባረክ። ምን አደረገ ጌታ? በቃ በሽታውን ለባሪያው ገለጠ። መንፈስ አለ፣ መንፈስ ነው እሷን በሽታ አሸክሞ ቁጭ አደረጋት። በሽታው በቃ ውጣ ሂድ ሲባል በሽታዋን ይዞ ሄደ። ክብር ለእሱ ይሁን። ሃሌሉያ! ኢየሱስ ጌታ ነው። አሜን። ክብር ለእሱ ይሁን። ሴትዮዋ ድና ገባች ወደ ቤቷ። እኔም አጋጣሚ ያው እንደሰጣቸው እንደ ቃል ያው ጨው ጸልየው ነበር። በሰጣቸው ራእይ እግዚአብሔር ለሁላችንም አደሉን። አዎ የጨው ኪዳን ቀን ነው እና እኔም ወሰድኩ። ከኔ ጋር የመጣች የምታገለግለኝ ልጅ ነበር፣ ወሰደች። አብረን ወሰድ። ከዛ በኋላ ወይ ጉድ! አሁን ይህን ጨው በሌላ ቦታ ከባድ ዋጋ ያስከፍላል። ምክንያቱም የፈውስ ጨው ነው። ግን እኛ ለምንም ነገር ይዘን እየሄድን ነው አልና እየተነጋገር ወደ ቤታችን ይዘን ገባ። ከዛ በሶስተኛ ቀን ነው እግሬ ምናምን ውልቅ አለ። አሃ ይሄ ታፋዬ እንዳለ ግራ እግሬ ውልቅ መሄድ አቃተኝ። አሃ አትችልም አልኩና ጨዋን ብጥብጥ አረኩኝና ቀባባሁት። ኩላሊቴን ጭምር ቅብጥብጥ ልብሴን አውልቄ በቃ ከዛ በኋላ እየሄድኩኝ ለቆ ሄደ በቃ። ምክንያቱም ያቺ ጨው መድኃኒት ሆና ፈወሰች። ማነው ስሙ ተጠርቷል። የክርስቶስ ስም ስለተጠራ ስለተጸለየበት ያ ጨው ሞልቷል። ገበያም አለ ቤታችንም አለ። ግን የአምላኬ ስም ስላለበት ስሙን የሚያከብር ጌታ የባሪያው የጸለየው ጸሎት ነው። በቃ አምኜ እኔም ተቀብዬ ይዤ ሄድኩኝ። ወዲያው ተፈወስኩኝ። ክብር ለእሱ ይሁን። እግዚአብሔር ያድናል፣ ይታደጋል፣ ይፈውሳል። እግዚአብሔር ይባርካቸው። እናንተንም እግዚአብሔር ይባርካቸው። አሜን።